አንበሳ መሆን እንኳን ቢያቅተን ቁንጫ መሆን እንችላለን። ቁንጫ ታውቂያለሽ? መኝታ ያስለቅቃል አይደለም? ቁንጫ በመሰረቱ አንበሳን ያሸንፋል። እኔና አንቺ አንበሳን አይተን በርቀት እንሸሸዋለን፣ ከሰፈሩ እንጠፋለን። ካየን ይበላናል፣ ይሰብረናል ብለን። ግን ቁንጫ አንበሳ፣ አሁን ገዢዎቻችን አንበሳ ነን፣ ጠመንጃው በእኛ እጅ ነው፣ ታንኩ፣ የጦር አይሮፕላን አንድ 50 60 ስትደፋው ሁሉም በየቤቱ ይገባል ብሎ ሊያስብ ይችላል። ግን አደባባይ እንኳን በግልጽ ወጥተን አንበሳ ሆነን መንግስት መቀየር ባንችል፣ ቁንጫ ሆነን ውስጥ ውስጡን ሰርስረን ገብተን ሰላም ነስተን ምቾት አሳጥተን ይህን ሰው በላ አገዛዝ ማስወገድ እንችላለን። ስለዚህ ቁንጫ ብንሆን እንኳን ይህን መንግስት እናስወግዳለን ስል ቁንጫ አንበሳን ያሸንፋል። ጸጉሩ ውስጥ ገብቶ ሌሊት እንቅልፍ አያስወስደውም፣ ቀን አያስተኛውም። 100% እርግጠኛ ነኝ። ቁንጫ አንበሳን ሰፈር ያስለቅቃል። ሰውን ከመኝታ የሚያስነሳ፣ ሰውን ከመኝታ የሚያባርር እቺ ትንሿ ቁንጫ በጣም ኃይል አላት። የማሸነፍ ኃይል አላት። የማሸነፍ አቅም አላት። እና ሰልፍ መውጣት ቢያቅተን አንበሳ ብንሆን እንኳን ይህን ስርዓት ማመንመን እና ማስወገድ እንችላለን። ለኢትዮጵያ ተቆርቋሪ የሆነ ስርዓት ለማምጣት መመካከር እንችላለን። ግን ማን ነው ልብ ለልብ የሚገናኝ የለም። ሁሉም በዘር፣ በጎሳ፣ በአካባቢ፣ በጎጥ ተከፋፍሎ ለመስረቅ ይሯሯጣል። የራሱን ምቾት ለማስቀደም ስፍጨረጨር ታገኘዋለሽ። ስለዚህ እኛ ራሳችን አእምሯችን አዘጋጅተን በስነ ልቦና ዝግጅት አንዲት ኢትዮጵያ፣ አንዲት ሀገር፣ አብረን እንብላ፣ አብረን እንታገል፣ አብረን እናሸንፍ፣ አብረን ኢትዮጵያን እናሳድግ የሚል አቋም ካልያዝን በስተቀር ይሄ ተከፋፍሎ መንቀሳቀስ፣ በየፊናችን የየራሳችንን ብሶት መናገር ለገዢዎች ፈጽሞ አይሰማቸውም፣ አይገባቸውም። አማርኛውም አይገባቸውም፣ ምን እንደምናስብም አይገባቸውም። በንቀት ነው የሚያዩ። እና አሁንም መፍትሄው ያለው በህዝብ እጅ ነው። የህዝብ ዓላማ ጽናትና ቁርጠኝነት ህይወቱን ለመለወጥ በመንግስት ላይ ግፊት ለማድረግ፣ ተጽዕኖ ለማድረግ ህዝቡ ራሱ መነሳት አለበት። ያ ካልሆነ ችግሩ ይቀጥላል። የባሰ እንጂ መልካም ነገር አይጠብቀንም። ይሄ አገዛዝ እስካለ ድረስ ካላስገደድነውና ካላስወገድነው በስተቀር። ይሄ ህዝብ የመረጠው በህዝብ ፍላጎት የተመረጠ፣ ህዝብ በድምፁ ለ5 ዓመት ኮንትራት የሰጠው አገዛዝ መንግስት ቅብጥርሴ እየተባለ ሲነገር ይሰማል። ህዝብ ለመምረጡስ ማረጋገጫው ምንድን ነው? ህዝብ የመረጠውን ሁሉ እንቀበላለን? ህዝብ የመረጠውን እኔ አልቀበልም። አንቺ ብትፈልጊ ተቀበይ። ህዝብ የመረጠውንም 110 ሚሊዮን ህዝብ የመረጠውንም እኔ ካልፈለግኩ አልቀበለው። ለእኔ አልተመቸኝም። I have a right to refuse። ህዝብ የመረጠውን የመቃወም መብት አለን። ህዝብ የመረጠውን መልሰን የመሻርም መብት አለን። ህዝብ መርጦት ከሆነም አንተ የመረጥከው ያው የአንተ መንግስት ሀገር እየበደለ ነው፣ መልሰህ ጥረው አውርደው ከስልጣን የማለትም መብት አለን። ስለዚህ ህዝብ ለመረጠው ሁሉ እንንበረከክለት ብለን አናስብ። እዛ ፓርላማ ላይ አሁን ሰዎች አሉ አይደለም? ስንት ናቸው? ወደ 500 ናቸው ምናምን ናቸው አይደለም? ፓርላማ አሁን የተመረጡና የተቀመጡ እነሱ ለአብይ አህመድ አይደለም የሚያጨበጭቡት፣ ከአብይ አህመድ አልፈው ዝቅ ብለው ወርደው ለአብይ ኮት ሲያጨበጭቡ ሰምቻለሁ። አልሰማሽም አንቺ? ለአብይ ኮት፣ ከአዳማ የገዛሁት ምርጥ ኮት አያምርም እናንተ ስለው እንዳደረጉ ሰምተሻል።
እኔ በአይኔ በብረቱ አይቻለሁ። ምን አይነት እርካሽ ትውልድ አለ በዚች ሀገር! ፓርላማ ላይ ማጨብጨብ ራሱ ክልክል ነው። ፍርድ ቤት ችሎት ላይ ማጨብጨብ ራሱ ክልክል ነው። የኢትዮጵያ ፓርላማ ግን ለአብይ ኮት ያጨበጭባል። ለአብይ ኮት ለለበሰው፣ ነገ ደግሞ ለሰደርየው ያጨበጭቡለታል፣ ለሸሚዙ ያጨበጭቡለታል። ስለዚህ እንዲህ ያለ እርካሽ ፓርላማና የህዝብ ተመራጭ የሚባል ባለበት ምን አይነት የተሻለ ነገር ይመጣል? ይሄ በጣም አሳፋሪ ሁኔታ አለ። አሳፋሪ ሁኔታው ቀጥሏል። ፓርላማው ህዝብ የመረጠው ነው የተባለው ምንም መፍትሄ ለማምጣት አጀንዳ ይዞ ሲነጋገርም አናይም። ዝም ብሏል። ስለዚህ ህዝብ የመረጠው ነው ብለን ተንበርክከን ለመቀበል ፈጽሞ ማሰብ የለብንም። ህዝብ የመረጠውንም መቃወም እንችላለን። ህዝብ የመረጠውን ራሱ መልሶ ሊሽረው ይችላል። ወደ ቤቱ ሊጠራው ይችላል። የሰጠውን ውክልና ሊያስለቅቀው፣ ሊያስቀርበት ይችላል። ህዝብ እንግዲህ ሀያል ነው ተብሎ ከታመነ ህዝብ እንደዚህ ማድረግ ይችላል። የነቃ ህዝብ፣ የፖለቲካ የግንዛቤ አድማሱ የሰፋ ህዝብ፣ ችግሩን ለመፍታት በዚህ መንገድ እሄዳለሁ ብሎ የቆረጠ ህዝብ ያንን ሁሉ ማድረግ ይችላል። ጠቅላይ ሚኒስትሩንም ሊሽረው ይችላል። ፓርላማ ተመርጠናል ብለው እዛ የሚያጨበጭቡትንም ሊሽራቸው ይችላል። ግን ችግር ካለ ችግር አምጪዎች ደግሞ ራሳቸው ህዝብ የመረጣቸው ከሆነ መልሶ ሊያስወግዳቸው ይችላል።